ሩታዬ ደግሞ መታለች እንግዲህ እያለቃቀሰች፣ ያው ዛሬ ካልመጣህ ወይ ዛሬ ካልደወልክልኝ እኔም ቤቱን ትቼ እሄዳለሁ አላለችም። እንደዘና ቁጭ ብላ ቁጭ ብላ ሶፋ ላይ እንደው ኧረ ተው ግን ተው አትጫወቱብን። ይሄኔ እኮ ጓዳ ውስጥ ነው ያለው አብርሽ። አብርሽ ግን እንደው አትወላገርና ና ተመለስ። የምሬን ነው የምልህ፣ ተጨማልቀሃል በጣም አውዙ ቢላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለሁላችሁ አልሐምዱሊላህ ደህና ነኝ። ሀገራችንን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን፣ ሰላሙን አላህ ይመልስልን። መተሳሰብ፣ ፍቅሩን፣ አንድነትን አላህ ሀገራችን ያምጣልን። የሁልጊዜም ዱዓዬ ነው እና እንዴት ናችሁልኝ? ደህና ናችሁ ወይ? እና ዛሬ ያውላችሁ እንግዲህ ከአዲሱ ፍቅረኛ ጋር መጣችላችሁ ሀይሚዬ ማለት ነው። እረፍ እኮ ነው እናንተ እንዴ እንዴ! ብሩኬ ጉድ ፈላ። የምሬ ነው። ከኋላ ከመጥቶ ትነጠቃለህ እንዴ? የማይሆነውን ነገር በጭራሽ አይሆንም ማለት ነው። ከምር እንዴ ለካ እሷን ለማግኘት ያላደረግኩት ነገር የለም አለ። አፈላልጌ አፈላልጌ ዛሬ በቃ ሁሌ ሳያት ደስ ትለኛለች። እንዴት እንደምወዳት ልነግራት ነው የመጣው ስላለ በጣም ደፋር ነክ። የምሬን ነው የምልህ። ድፍረት ራሱ ያስገርማል። እንዴ እሷ የብሩኬ ብቻ ነች። አሁን ሰላማዊ ሰልፍ መውጣት አለብን እኛ የመዳም ቅመሞች ማለት ነው። ሀይሚዬ የብሩኬ ብቻ ነች እንዳትሉ ብለውናል እንጂ እኛ ከጓደኝነት ውጭ ሌላ ምንም የለንም ብለዋል። እንግዲህ እሱን በሂደት አብረን የምናየው ይሆናል። እሱ ግን በጣም ገረመኝ ማለት ነው። ሀይሚዬ ደግሞ አበባውን ተቀበለች። ደግሞ የምታምር አበባ ነች አለች እኮ። አበባ ማለት ቀይ አበባ ደግሞ የፍቅር መገለጫ ነው። የተሻለ ልጁ ይወድሻል። ስለዚህ የማይሆነውን እንደ ወይ ፍንክች ነው። የምሬ ነው። አልበዛም እንዴ? እና እንደው ሻይ ቡና እንበል ሲላት ደስ አላት። እሺ አለች። እሺ አግኝቼ ነው እንደሚጋብዘኝ አላለችም። እንደው አትግደረደርም እኮ ደግሞ መገነኔ ተግደርደሪ። እሺ አንቺ ብሩኬን አሁን ለማናደድ የማታደርጊው ነገር የለም። አይዞህ እንግዲህ ብሩኬ፣ እኛ commenter ኦች እኮ ብለን ነበረ አልሰማ ብለህን ነው እንጂ ብሩኬ ጉረኛ ነው፣ ደግ አደረግሽ አይምዬ፣ ብሩኬ አይሆንሽም የሚል ብቻ ነው ደግሞ ዛሬ comment ላይ። ኧረ ተው ግን ተው፣ እንደው ዘላችሁ ቶሎ ብላችሁ ለፍርድ አትሮጡ። የምሬ ነው፣ ፍርድ ጥሩ አይደለም። ቶሎ አትፍረዱ እንዴ። በቃ እነሱ ተናግረዋል። እኔና ብሩኬ ምንም የለንም ብለዋል እኮ ጓደኛማቾች ነን ብለዋል። ስለዚህ በቃ እሷም የራሷን ህይወት ማለት መኖር ትችላለች፣ እሱም እንደዛው ማለት ነው። ደግሞ አብረው የታየ ሁሉ ያው ፍቅረኛ አይደለም ብላለች ማለት ነውና ለማንኛውም ይመችሽ ሀይሚዬ፣ የኔ ቅመም ፏፈክት በይ አንቺ ምርጥ የሆንሽ ልጅ የምር በሁሉም ዘንድ የምትወደጂ ማለት ነው። እና ይመችሽ። ሻይ ቡና የኔ የሚጋብዘኝ አግኝቼ ነው እንዳለች እኮ ሀይሚዬ ምችት ይበልሽ የኔ ቅመም፣ እኔ እወድሻለሁ። ውድድ ነው ማደርግሽ የምር እና ምችት ይበልሽ እልሻለሁ። እና ሲቀጥል ደግሞ ሩታ መጣች እያለቃቀሰች ማለት ነው። እያለቃቀሰች መጣች። አብርሽ ዛሬ ካልደወልክ ወይ ካልመጣ አታገኘኝም፣ የመጨረሻ ውሳኔ ነው ደግሞ ታውቃለህ ካላለችም ደግሞ በጣም ነው የምወድክ እንደዚህ እያልሽ እኮ ነው ጭንቅላትሽ ላይ ያሰፈርሽው ልጁ። የምሬን ነው የምልሽ፣ የምሬን ነው። በጣም ነው የምወድ አላለችም። ፍቅርን መጀመሪያም ያቀረብሽለት አንቺ ስለሆንሽ ይኸው በቃ ዘና አለብሽ ማለት ነው። ስለዚህ አውቀው የተኛ ቢቀሰቀሱት አይሰማም አላማራ ይስተረት። ስለዚህ ቻዩ እንግዲህ ምንም ማድረግ አንችልም ማለት አሁን እሱ እዛው ከጀርባ ቁጭ ብሎ ነው ፊልም እየሰራችሁ መሆኑ ያስታውቃል። በነገራችን ላይ እሱ ደግሞ ወልጋዳ ባሌ ማትዩ ጓደኛዬ ማትበየው ይወላገር ዝም ብሎ ማለት ነው። የምር እኔ በሆነ አንቺን እንደው ስልኩን ዝግትግት አድርጌ ነበር ቁጭ ምለው ይውጣለት ነበረ። ቅፋት ምን ይመስላል በእናታችሁ። በሱም ብሶ ደግሞ እኮ ነው ሲጎራንጭ ነው የሚገርመኝ። ምን ጠፋበትና ቆይ እስቲ እንደው በእናታችሁ የሆነ ነገር እንዳለ እኮ ያስታውቅበታል ልጁ ሲጀመር። በቃ ጥያቄ ሊጠየቀችን መመለስ ነበረብን። ምንም እኮ ይሄ የሚያዘልል የሚያስፈርጥ ነገር አይደለም። የምር ሹ ያኔ ያዙኝ ልቀቁኝ አልክ እኮ ደግሞ ስልክህን አጠፋ ካሉ የማይሆነው እኛን መሸወድ ግን አይቻልም። እሺ እኛ መቼም እንሸውዳለን ብላችሁ እራሳችሁ ናችሁ የምትሸወዱት። በነገራችን ላይ እኛ ስንከተላችሁ በግ መሰልናችሁ እንድጨርሱ። እኛ ግን ይሄ ለማንኛውም ማለት ነው ለማንኛውም ይመቻችሁ። ግን አንቺ ማለት ነው ኮራ በይ እንደ ሴቶቹ የምር አታለቃቅሺ እንዴ! ምነው ሸዋ አብርሽ ቤት ሌላ አብርሽ አለ እኮ ምነው ሸዋ ደግሞ እሱም በሱ ብሶ እንደው ያፈር ገንፎ ማየ አልበዛም እንዴ? ክፉ ላናገረኝ ነው የምር። ኧረ አትለምኚው፣ የራሱ ጉዳይ። ከዚህ በኋላ ከዚህ በፊትም እንደዚህ አይነት ነገር አድርጎች ነበር አይደለ? ስልክ አላነሳ ብሎ ያኔ ቡታጅራ እያላችሁ ስልክ አላነሳ ብሎ ምናምን ነገር፣ አሁንም ያው ነው፣ ያው ድራማ ነው ማለት ነው። ስለዚህ ለሱ ማልቀስ ምናምን ነገር ምንስ ሲባል የራሱ ጉዳይ ነው። የምሬን ነው።